ሰላም ጤና ይስጥልኝ የባላገሩ ቲዩብ ተከታታዮች፣ ሰላም ለእናንተ ይሁን። አሁን የምገኘው በአማራ ክልል ሰሜን ሸዋ ተጉለት ካሲማ ቀበሌ ውስጥ ነው። እኔ ተወልጄ ያደግኩት እዚች አካባቢ ነው። ዛሬ የተገኘነው አንድ እህታችን ዛሬ ትዳራለች። እንግዲህ ተወልደን ባደግንበት አካባቢ እንኳን ምክንያት አግኝቼ እንኳን የሆነ ነገር ተፈጥሮ እንደዚሁም አልቅስ አልቅስ ይለኛል። ስለዚህ ነው እዚህ የተገኘሁት ማለት ነው። እዚህ እንግዲህ ተጉለት እንደምታውቁት ብዙ ፈላስፋዎች፣ ትልልቅ ሰዎች አፄ ዘርዓ ያዕቆብን ጨምሮ የተወለዱበት ሀገር ነው ተጉለት ማለት ነው። ስለዚህ ያለውን ፕሮግራም እንግዳ ማህበረሰቡ በጣም እንግዳ ተቀባይ ነው። ሰው ወዳድ ነው። እንግዳ አክባሪ ነው። ጀግና ህዝብ ነው። በጣም ሁሉ አማኝ ነው። በጣም በሚገርም ሁኔታ ነው ትህትናቸው ተከትላችሁ እንዴት እንደሚቀበሉን ማየት ይቻላል። ስለዚህ ከከተማ ጭስ ወጣ ብለን፣ ከመኪና ጭስ ወጣ ብለን፣ ከከተማ መጨናነቅ ወጣ ብለን በዚሁ አጋጣሚ ሀገራችንን እንድናቅ አደራ ማለት እፈልጋለሁ። ዘመድ ይጠይቁ። ተጉለት የተወለደ ተጉለት፣ ሸዋ የተወለደ ሸዋ፣ ጎጃም የተወለደ ጎጃም፣ ጎንደር የተወለደ ጎንደር፣ ትግራይ የተወለደ ትግራይ፣ የአፋሩም፣ የሶማሌውም፣ የደቡቡም፣ የቤሻንጉል ጉሙዝም፣ የጋምቤላም ሁሉም በየአካባቢው ሀገሩን መጎብኘት፣ ሀገሩን ማየት፣ ማወቅ፣ ተመልሶ ምን ቀርቶናል፣ እነማን አሉ፣ ምን ይሻላል፣ እንዴት እናልማ፣ እንዴት እናግዝ የሚለውን ነገር ሄዶ ማየት ይጠይቃል ማለት ነው። እኔ እንደምታውቁት ሁል ጊዜ ምርጫዬ ሀገር ቤት ነው። ተከተሉኝ። እንዴት ዋላችሁ? እንዴት ዋላችሁ? እንዴት ናችሁ? ቁጭ በሉ፣ ቁጭ በሉ። ደህና ናችሁ? እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ?
ሰላም ናችሁ?
ደህና ናችሁ? እንዴት ናችሁ? ሰላም ናችሁ?
እንኳን ሰላም መጣችሁ።
እናመሰግናለን። እንዴት ናችሁ? ደህና ይስጥልኝ። እንዴት ናችሁ? እንዴት ነህ? ሰላም ነህ? እንዴት ነህ? ደህና ነህ? አንቺ የማንሽ ቆንጆ ነሽ? እሺ፣ አንቺስ የማንሽ? ነይ እስኪ፣ ነይ እስኪ፣ ነይ እስኪ፣ የማንሽ? ማበኛ እሺ፣ እኔ ደግሞ ተመልካቾች፣ ጊዜው የኮቪድ እንደሆነ ይታወቃል። በምንም መልኩ አይደለም አለመሳም። ከዚህ በፊት ኮቪድ ባጋጠመን ጊዜ የነበረን ሁኔታ 2 ሜትር ርቀት ራቁ እያልን ነበር የምናስተምር የነበረው። ተግባራዊነቱ በጣም የዜሮ ድምር ስለሆነ ውጤቱ። ስለዚህ አሁን ተመልሰን እንግዲህ ወደ መተቃቀፉ ተመልሰናል ማለት ነው። እዚህ አካባቢ መጥተን ማስክ ማድረግ አካባቢውን ማህበረሰብ እሴቱን ወይም ደግሞ እንደጠላናቸው ወይም እንደገፋናቸው ነው የሚቆጠረው ማለት ነው። ስለዚህ ምንም አማራጭ የለንም። እንግዲህ ከከተማ መጥተን አለማቀፍ፣ ይህንን ፍቅር ሰው አለማቀፍ አይቻልም። አሁንም ተከተሉን። ሚታዬ ነይማ፣ ነይ፣ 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 እዛ ጋር ነይ። አትመጭም?
ነይ።
ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? ሁሉ መልካም? ቤተሰብ እንዴት ነው? እንዴት ናችሁ? ኧረ፣ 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 ተጎዝጉዞ የለም ወይ? እንዴት ዋላችሁ? ደህና ዋላችሁ? ጋሻ እንዴት ነህ? ጋሼ እንደምን አለ? ደህና ነው ጋሼ፣ እንደምን አለ? ሰላም ናችሁ? እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ደህና ናችሁ? እንዴ ጋሽ ዋል እንዴት ነሽ? ደህና ነሽ? እንዴት ነሽ? እንዴት ነሽ? እንዴት እዬ ወር እንዴት ነሽ? ደህና ነሽ? እንዴት ናችሁ? እንዴት ናችሁ? ደህና ናችሁ? የማን ልጅ ነች? ነይ እስኪ ነይ ሳሚ። ደህና ነሽ? ነሽ? እንዴት ናችሁ? ደህና ነሽ? ስንተኛ ክፍል ነሽ? አምስተኛ ክፍል። ማነው ስምሽ? ማ ገና ሚጣ። አዎ፣ ሰላም ነሽ? እንዴት ናችሁ? ነይ እስኪ ነይ። አንቺ ደግሞ እንዴት ናችሁ? ደህና ናችሁ? ነይ፣ ነይ፣ ነይ እስኪ ነይ፣ ነይ።
ታውቂዋለሽ?
ኦ፣ እንዴት ነሽ? ሰላም እንዴት ናችሁ? በእግዚአብሔር አረፍ በሉ፣ አረፍ በሉ። ገና እንግዶች እየመጡ ነው፣ እየጠበቃችሁ ነው። አዎ፣ ሰላም ናችሁ? እንግዲህ ተመልካቾቻችን እንደምታዩት በአካባቢው ባህል እንግዳ ሊመጣ ሲል እንግዳ ለመቀበል ሲባል አካባቢው ያፈራውን ባህር ዛፍ ይጎዘጎዛል። ይህ ደግሞ የምታዩት በጣም ልዩ ሽታ ያለው፣ በጣም ትልቅ ልዩ ሽታ ያለው ሽነት ይባላል። ሽነት በነገራችን ላይ በኢትዮጵያ ካሉ እጽዋቶች በመድኃኒትነቱ በጣም ይታወቃል። ትልልቅ አባቶችና የመድኃኒት ቀማሚዎች ያውቁታል። ሽነት ይባላል። ሽነት በጣም ልዩ መዓዛ ያለው ነው። እንጀራ ሲጋገር ከታች ሞሰብ ላይ ይጎዘጎዛል። መኝታ አካባቢ ላይ እንግዲህ እኛ አካባቢ ብዙ ፍራሽ ስለሌለ ሳርና እንደዚህ ሽነቶችና ባህር ዛፍ ነው ጎዝጉዘን የምንተኛው። ከላይ ላይ ቁርበት ይደረግበታል፣ ድብዳቤ ይደረግበታል። ልዩ ልዩ ሽታ ነው ያለው። ስለዚህ ትዝታችንን አብራችሁ ተከተሉ። አሁን እንደምታዩት እዚህ እድሞ ይባላል። እድሞ ወይም ደግሞ በአንድ አካባቢ ህድሞ ይባላል። ይህ ህድሞ ከመገባቱ በፊት እንግዲህ እዚህ ጋር ያለው ባለ ሁለት በር ነው። አንደኛው የሰው የእንግዳ መግቢያ ነው። የታችኛው ደግሞ የከብቶች መግቢያ ነው ማለት ነው። ህድሞው ሲሰራ የትልቅ ቤት የአርሶ አደር ቤት ከሆነ ከፍ ያለ ሞቅ ብሎ ከሩቁ እንዲታይ ተደርጎ ነው የሚሰራው ህድሞ ማለት ነው። ተከተሉን። እንዴት ናችሁ ቤቶች? እንዴት ዋላችሁ? ደህና ዋላችሁ ወይ? እንዴት ናችሁ? ሰላም ዋላችኋል? እንኳን ለማግስቱ እንዴት ናችሁ? ደህና ናችሁ? ሰላም አትለኝ? ኮረና አለ፣ ኮረና አለ። ተው ግድ የለም። በል ደህና እንደምን አለ? እንዴት ናችሁ? ደህና ናችሁ? እንዴት ነህ ጋሽ? እንዴት ነህ? ሰላም ናችሁ? እንዴት ነህ? እንዴት ናችሁ? እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ሰላም ናችሁ? ታሪክ እንዴት ናችሁ? ደህና ናችሁ? እንደምን አላችሁ? ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? ምንድን ነው ያወጣው? አዎ እንግዲህ
ላመጠኛ መጥለፊያ።
ሰላም ነው ጋሽ በራ? እንዴት ነሽ? ደህና ነሽ?
ሰላም እንግዲህ።
ጎርምሰሻል?
አዎ ጎርመሰ ወደ 64 ዓመት፣ 64።
64 ዓመት።
አዎ 64።
አይ ቆንጆ ብዙ አልነበረም።
በጣም ነው። አዎ ትንሽ ነው።
እኔ ስወለድ ግን ታስታውሻለሽ?
አስታውሳለሁ በጣም።
እሺ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ?
አንድ ያልከው ነገር ነበር። አንድ ያልከው ነገር ነበረ።
እሺ።
ትታጠብና ምናምን ትልና ሳሙና እንደዚህ ቀባብተህ እግርህን ቀባብተህ እንደዚህ ብለህ ውስጥ እግርህን ትስም ነበረ።
ስንት ዓመት ነበርኩ ያን ጊዜ?
ያን ጊዜ አመቱ ትንሽ ትዝ አይለኝም። ከዚያ እማማ አልፍነሽ እንዲህ ምንድን ነው አንተ ለምን እግርህን ውስጥ እግርህን ለምን ትስማለህ ስትል፣ አይ እንዲህ ብዙ ሀገር እኮ የምታሳየኝ እግሬ ነች እያልክ
በልጅነት ማለት ነው። ስለዚህ ዘዋሪነቴን ቀድሜ አውቅ ነበር። ዘዋሪነቴን ቀድሜ አውቅ ነበር ማለት ነው። የባላገሩ ቲዩብ ተከታታዮች፣ እኔ ሳይነካካ እንደወረደ የኢትዮጵያን ባህል ለማሳየት ቃል በገባሁት መሰረት እየዞርኩ እኔ በዞርኩበት እኔ ባየሁበት ቦታ ሁሉ ሁሉንም ነገር እንደወረደ ወደ እናንተ ለመድረስ እሞክራለሁ። ተከተሉ።
እሺ።
አመሰግናለሁ። ባይ ጠላው እንዴት ነው?
ጠላ በጣም ሞልቷል። ወደ 10 ምናምን።
ስንት ጋን ጠላ አለ?
ወደ 15 ሮቶ እንለዋለን።
አዎ ጋን ጠላ።
አዎ ጋን ጠላ።
ጋን ጠላ አለ።
አለ።
እንግዲህ ከፈት አድርገን ሞክሮ ነው።
መጀመሪያ ነው የምንቀምሰው።
ተመልካቾች እንግዲህ እስካሁን በፊት ምናልባት አሁን ስልጣኔውም ወደ ከተማ ወደ ገጠሩ እየገባ አስቸግሮናል። መሰልጠን ያስፈልጋል። መሰልጠን ግን አእምሯችን መሰልጠን አለበት። አርሶ አደሩ በኢኮኖሚ ማደግ አለበት። አርሶ አደሩ ትምህርት ቤት ሊኖረው ይገባል። አርሶ አደራችን ሐኪም ቤት ሊኖረው ይገባል። ክሊኒክ ሊኖረው ይገባል። መንገድ ሊኖረው ይገባል። መንገድ ያለብንን ነገር ግን ይህ ሳህን አርሶ አደሩ ድረስ ዘልቋል ማለት ነው። መሰልጠኑ እኔ አሁን በዚህ በሳህን ከምበላ በገበቴ በኋላ እዚህ ጋር አሳያቸዋለሁ። በገበታ ገበታ ይባላል እዚህ ጋር በነገራችን ላይ ይህ ገበታ
ለምሳሌ እንደ ምሳሌ ታለ ቢመጣ
አሁን ይሄንኛው እንደዚህ መሸፈን የለበትም። ድሮ በእኛ ጊዜ እንደዚህም አይሸፈንም። በዚህ ገበታ ላይ ነው እንጀራ ቀርቦ ዳቦውም የሚቆረሰው እንጀራውም የሚቀርበው በዚህ ገበታ ላይ ነው። አሁን ይሄ ዘመን አመጣሽ ከተማ እየሄድን ይሄንን የማይረባ የቻይና ሳህን አምጥተን በረከትንም እያጣን ያለ ነው። ስለዚህ ባህል ታሪካችንን መጠበቅ ያስፈልጋል። ባህል ታሪካችንን እንጠብቅ። መመገብ ያለብን ከከተማ ያለን ሰዎች ስንሄድ እንደዚህ ባህል የሚረብሽ ነገር ሳይሆን ይዘን መሄድ ያለብን ባህሉን የሚጠብቅ ነገር ነው ይዘን መሄድ ያለብን። ሳህን ኩባያ ይዘን ባንሄድ በጣም የተሻለ ነው። ስለዚህ ወደ ድሮ፣ ወደ ጥንቱ፣ ወደ ሰፌድ፣ ወደ ገበቴ፣ ወደዚህ ወደ መቃ ገበታ፣ ወደ ድሯችን መመለስ ያስፈልጋል። ስለዚህ አግባብ ነው መሰልጠን፣ አግባብ ነው። ራስን መተው ግን ነውር ነው። አሁንም ተከተሉኝ። እንዴት ዋላችሁ? እንዴት ዋላችሁ? እንዴት ነሽ? እንዴት ናችሁ? ደህና ናችሁ?
ብዙ ጊዜ እኮ ሆኖናል። እየሸሸህ ደህና ነው።
ምን ይሄ እኮ ይሄ ዘመን ያመጣ በሽታ መጥቶ የተወሰነ ጊዜ ለመሸሽ ሞከርን። እንኳን ደስ አላችሁ።
ሰላም ነው ይኸው እስካሁን ድረስ።
ምንም የለም አይደል? ይሄ እኮ እኛ እኮ ከከተማ ይዘን እትዬ እንዴት ነሽ? እንዴት ነሽ? እንኳን ደስ አለሽ። እንኳን ለዚህ አበቃሽ። እንዴት ነሽ? እንዴት ነሽ? ደህና ናችሁ? እንዴት ነሽ? ሰላም ናችሁ? ኃይሉ እንዴት ናችሁ? ደህና ናችሁ? ደህና ናችሁ? እንዴት ናችሁ? እትዬ መንበረ እንዴት ነሽ? የቱ ጋር? አዎ፣ ይሄ ኮሮናው ትንሽ አስቸግሯል። አሁን ግን አማራጭ አጣን እኮ። አማራጭ ስናጣ የግድ መተቃቀፉ ግድ ሆነ። አዎ፣ ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ናችሁ? አዎ፣ ደህና አለን። ሁሉም ደህና፣ እግዚአብሔር ይመስገን። ሁሉም መልካም፣ እግዚአብሔር ይመስገን። ተመስገን። ሁሉም ቴዎድሮስ ይባላል። አዎ፣ ደህና ነን፣ እግዚአብሔር ይመስገን። እግዚአብሔር ይመስገን። እንኳን ደህና ቆያችሁ። ሰላም ናችሁ? እንግባ እንግባ። እሺ፣ ካሜራ ተከተለኝ። እንዴት ዋላችሁ? ደህና ናችሁ? እንዴት ዋላችሁ? ደህና ዋላችሁ? ኧረ፣ ግቡ ግቡ። ተመልካቾች ለምስሉ ጥራት ይቅርታ እንጠይቃለን። እንዴት ነሽ? ሰላም ተረስ፣ እንዴት ናችሁ? ሰላም ናችሁ? እንዴት ነሽ? አይ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ችግር የለም። ተመልካቾች እንደምታዩት እዚህ ጋር ያው የስንዴ ዳቦ በሰፌድ ነው። እዚህ ጋር ቢያንስ ይሻላል። የስንዴ ዳቦ ነው። ፉርኖ እዚህ የለም። እንቁልልጭ የስንዴ ዳቦ፣ የተጉለት ስንዴ ዳቦ እንቁልልጭ፣ የፉርኖ ዳቦ አንበላም እዚህ ስንመጣ። በጣም የሚገርም የሚገርም ነው። እስኪ አፍ ላይ ያለው ጣዕም የሚገርም ነው። ዘመድ ጠይቁ፣ ኑና ዘመድ ጠይቁ፣ ሀገራችሁን ጎብኙ። እሺ። እና አሁን እዚህ እልፍኝ የሚባል ቤት ነው። እልፍኝ ይባላል። እንግዲህ አንድ አርሶ አደር፣ አንድ ወጣት ከአባቱ ቤት ሲወጣ የመጀመሪያ ተሰርቶ የሚሰጠው ሳር ቤት ነው። እልፍኝ ይባላል። ከዚህ እልፍኝ ይወጣና ወደዛ ሁለተኛ ከጎጆ ከተነከረ በኋላ ሌላ ፎቅ ይሰራል። G+ ኡን አሳያችኋለሁ። እንግዲህ ሌላው ካሜራ እባክህ ተጠጋኝ። ቅድም ሳወራችሁ የነበረው ትልቁ በደል ማለት ነው። ትልቁ በደል እህቴ አሰፋሽ ትባላለች። እህቴ ናት። እንግዲህ ድሮ በድሮ የነበር ድሮ አሰፉ። እስኪ አሁን እንጀራ እየተቆረሰ ነው ያለው። ድሮ እንዴት ነበር የሚቀርበው? እስኪ አጠፍ አጠፍ አድርገሽ አሳይኝ። የድሮ
ድሮማ እንደዚህ በገበታ።
በገበታ አይደል?
አዎ።
አጠፍ አጠፍ።
ገበታ እንደዚህ።
እስኪ እንዴ ቁጭ እንደዚህ በዚህ ልክ ነበር። አሁን ግን ለምንድን ነው ይሄ እንጀራ መቆረጥ ያስፈልገው?
ያው ለቅልጥፍና ነው።
እ?
ለቅልጥፍና።
ቅልጥፍና በዚህ መቆረጡ ይቀለጥፋል።
አዎ፣ እንዳይባክን እንጀራ ማለት ነው።
አርሶ አደር ቤት አይደል እንዴ ያለ ነው። ቢባክን ምን ችግር አለ?
አይ ያው ለዚያ ተብሎ ነው እንግዲህ እነሱም ወደውት ነው።
አርሶ አደሩም ወዶታል እንደዚህ መሆኑ።
ወዶታል።
አዎ ውዶች፣ እንግዲህ ምናልባት ለቁጠባ ተብሎ እንጀራ መቆረጥ ይጀምር እንጂ ስስትን ያመጣል። እንጀራ መቆረጥ ከጀመረ ጀምሮ ባቄላ አልበቅል ብሏል፣ አተር አልበቅል ብሏል፣ ምርቱ መሸሽ ጀምሯል። እንጀራ መቆረጥ የለበትም ባይ ነኝ። እንጀራ መቆረጥ የለበትም። እርሶ ይስማማሉ? እንጀራ እንዳትቆርጡ። ስለዚህ ወደ በረከቱ ወደ ድሮአችን መመለስ አለብን። እንደ ድሮ ማለት ነው። ሙሉ ሙሉ መሆን መቻል አለብን።
እሺ።
እመለሳለሁ። ኧረ ይኸው የዚህን አይነት አይን ያለው እንጀራ የሚጋግር ሴት አገር ቤት ብቻ መሄድ ነው የሚያስፈልገው። ከተሜ እያንዳንድሽ እንደዚህ አይነት እንጀራ ቅር እንዳላችሁ ይቅር። ደህና ነሽ? እዚህ እየበላሁ እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? እንዴት ነሽ? ደህና ነሽ? እንዴት ነሽ? ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ሰላም ናችሁ? በሉ መጣን። ወጥ አልደረሰም እንዴ? ደርሷል አይደል? እስኪ እንደምታዩት እንግዲህ መጀመሪያ ጎጆ ሲወጣ ከአባት ቤት የሚሰራው ቤት እልፍኝ የሚባለው ነው። ይሄ ሳር ቤት አሁን ሳር ቤት ብዙ ጊዜ እየጠፋ ነው ያለው። ምናልባት ቆርቆሮ ቤት ለአርሶ አደሩ ሕይወትን አቅሎ ሊሆን ይችላል። ሕይወትን አቅሎላቸዋል። ግን የአባቶቻችን ነው መመለስ ያለበት ብለን የምናስበው። ከዚህ ከሰራ በኋላ G+1 ነው። እዚህ ጋር G+1 ነው ፎቅ። አርሶ አደር እንግዲህ ጎበዝ አርሶ አደር ፎቁን ይሰራና እዚህ ጋር በበዓልም ጊዜ ጋይቦ እንደቻ አድርጎ እንግዲህ በእጅጓም አለች ጀነን ነው። በሉ ተከተሉኝ። እንዴት አላችሁ? እንዴት አላችሁ? ሰላም ናችሁ? ሰላም አላችሁ? እንዴት ነሽ? ዛሬስ እንዴት ናችሁ? ደህና ናችሁ? እንዴት ነሽ? እንዴት ነሽ? ደህና ነሽ? ደህና ናችሁ? እንዴት ነሽ? ደህና ነሽ? እንዴት ናችሁ? ሰላም ናችሁ? ወሽ ኑ። ይሄ እንደምታዩት እንግዲህ መደብ ይባላል። መደብ ነው። መደቡ ላይ ድብዳብ ያስፈልጋል። ድብዳቡ እያንዳንዱ ጎበዝ አርሶ አደር ከሆነ ድብዳብ እና ስልቻ ወደ ገበያ ወጥቶ አይሸጥም። እቤቱ ነው የሚደረገው። እንግዳ ሲመጣ መቀመጫ ነው፣ ስልቻው መቋጠሪያ ነው። ጎበዝ አርሶ አደር አንጋሬ ለገበያ አያቀርብም። ሰነፍ አርሶ አደር ብቻ ነው አንጋሬ ተሸክሞ ገበያ የሚሄደው። ስለዚህ አሁን የገባንበት ቤት በጣም ጎበዝ ኩሩ አርሶ አደር ነው። ለዚህም ይህንን የተነጠፈውን ድብዳብ ማየት ትችላላችሁ። ድብዳብ ትልቅ ነገር ነው ወይ ብለሽ እንዳትይ፣ ምክንያቱም አንዱ የክብራችን መገለጫ ስለሆነ ማለት ነው። ተከተሉኝ አሁን። እሺ፣ የተከበራችሁ የባላገሩ ቲዩብ ተከታታዮች፣ እኔን ብቻ እኔ የማየውን ለእኔ የሚያስደስተኝን ኢትዮጵያ የሆኑ ነገሮችን ወደ እናንተ ለማድረስ የምችለውን ሳይነካካ እንደወረደ መቀስ ሳይገባው እንደወረደ ወደ እናንተ ያደርሳችኋለሁ። ለማንኛውም የባላገሩ ማህበረተኛ ለመሆን ይሞክሩ፣ የኛ ጽዋተኛ ይሁኑ። ባላገሩ ቲዩብን subscribe በማድረግ ወይም ማህበርተኛ በመሆን ከኛ ጋር ይከተሉ። ብሩክ ጊዜ ይሁንላችሁ። ሰላም እንገናኝ።